የሴት
ጉድ ፈላ እንግዲህ ጉድ።
ይሄ እኔ ይሄ የሴቶች ጉዳይ ምናምን የሚባለው እኔ እግዚአብሔር አንድ ቀን እንትን ብያት አይቻት አላውቅም። ይሄ ምናምን
ንጹህ ናት።
ንጽት በቃ ተከሽኖ ምናምን ታውቂያለሽ፣ ቁርጥ ልትበይ ስትይ ምናምን በቃ የሆነ ጽድድት ያለ ነገር እንጂ እኔ እዚህ ሴቶች ጉዳይ ምናምን አይቻልም።
Oh my God.
ይሄ እንደዚህ የሚጣል ምናምን አይቻልም። ከዛ በፊት አይቻለሁ፣ አሁንም ላይ ይችላል ምናምን፣ ግን እንደዛ አይደለም።
Serious?
እግዚአብሔር።
እና ምን ይሻላል ታዲያ?
እንዴ
ማለት እንደዚህ
አውቀህበት ግባ ለማለት ነው። እየሰማ ነው፣ እየሰማኝ ነው። By the way አለ አይቼዋለሁ ሲገባ፣ ለዛ ነው እድለኛ ለማለት ነው። አይሻለው?
እና አሳልፈህ ትሰጣለህ ማለት ነው።
እንዴ አባቱ እናትዬ እሷ ብቻ እኮ አይደለችም ሴት አለች እኮ የኔም ቅመም አለች።
የለም ዝም በል፣ ብትኖርም አይሆንም።
እ? እንዴ አንቺ እንደዛ አይደለሽም፣ እንደሱ አይደለሽም፣ አይደለሽም።
Already በቃ ለምደኸዋል። ገባ?
ይሄ እኮ ምን መሰለሽ ከብዙ አመት ከመኖር የተነሳ
ከዚህ በኋላ ሪሃና ቤት ብትገባ ራሱ ማሜን አትዝም ብትል።
አይልኝ by the way እግዚአብሔር
አይ ጆን።
ሙቼ
ቢያንሴ ራሷ ቤት ብትገባ ራሱ ቢያንሴ ምናልባት ሌላ ደግሞ የገንዘብ ሀብታም ልትሆን ትችላለች። የተፈጥሮ ግን ሀብታም ላትሆን ትችላለች።
እኔ አሁን እኮ አሁን ደግሞ የምፈልገው እሺ፣ ወደ እንትኑ ደግሞ ልምጣልሽ። አሁን እንትኗን አወራሁልሽ አይደል? ጥሩ ጎኗን እስካሁን ያወራሁት። እኔ ደግሞ አሁን የምፈልገው ምን አይነት ሴት እንደሆነ ታውቂያለሽ? ይህ ጠንካራ በቃ ይሄ የምነግርሽ እኮ በቃ በፊት የነበረኝ ይሄ በቃ ዝም ብዬ ልፍስፍስ በሆንኩበት time ምናምን። አሁን ደግሞ እኔ የእሷ እንደዚህ አሁን ቂጥ መልክ ምናምን አይደለም እኔ አሁን ላይ የሚስበኝ፣ ይህ ጥንካሬዋ በቃ አብሬ አድጊያት የሆነ ነገር በቃ ትልቅ ደረጃ መድረስ የሚችላት አይነት ሰው የምፈልገው። ገባሽ አይደል? ይህን እንትኗን እኮ ከእሷ ጋር አላደርገውም ምናምን አይደል እያልኩሽ አይደል። እኔ አሁን የምፈልገው አይነት ሴት በቃ የሆነ ጠንካራ በቃ እኔ challenge የሚያደርገኝ። እኔ አሁን በደንብ ነው በቃ ወጥሬ ነው የምሰራው። በቃ በ 2 weeks አንዴ ምናምን በቃ መጥቼ በቀደም birthday ነበርና እንደዚህ መጥቼ ፈታ ምናምን ስለ ወጣ ገብር ተሴ እንደዚህ ዘግሮ ምናምን ይላል። ወይ እኔ ቁጭ ብዬ ወይ tap tap አድርግልኝ ምናምን እያልኩ አይደለም። ጠብር ግፍ ብዬ ነው የምሰራው። እና ሰርቼ ስመጣ አንዳንዴ ዝም ብሎ እንደዚህ አይነት ቦታ መጥተሽ መዝናናት ትፈልጊያለሽ። የምፈልገው አሁን challenge የምታደርገኝ። ምን አይነት ሴት ትወዳለህ ካልሽ የምትቀና ሴት እወዳለሁ። እንደው አንቺም ጋር እኔም ጋር ካላችሁ ማለት ነው፣ CV ካስገባችሁ ማለት ነው። እንደዛ ስላችሁ ደግሞ
ታንገበግበሃለች።
እ?
ታንገበግበሃለች። ቅናት ጥሩ አይደለም።
ውይ እኔ የሚቀና ሴት የሚቀና ማለት no የሚቀብጥ ሴት ለማለት sorry፣ የሚቀብጥ ሴት በጣም ነው የምወደው።
የሚቀብጥ።
ደግሞ አንደላቅቄ ነው ማኖራት። አንቺ ድምፄ ራሱ ተዘጋ ተቀርሽ እና
ግን ቻለንጁ ምንድን ነው መሆን ያለበት? Challenge አሁን challenge ስትል
በቃ የሆነ ማለት በቃ እንዲህ ግፋ ምና
Push ወደ ስራ ማለት ነው።
ማርዬ ችግሯ ምንድን ነው ታውቂያለሽ? ይህ ባመነችበት በቃ በምትሰማው ነው የምትኖረው። በቃ እንደው ከጠቀመሽም እንደው ይሄ record ምናምን የተደረገው ከሰማሽው በቃ ማዳመጥ አለብሽ። የሰው ልጅ ባለበት አይደለም የሚቀጥለው። በቃ አንድ step የሆነ ሰዓት ወንድ ልጅ ይባንላል እግዚአብሔር ትነቂያለሽ። እኔ የሆነ ሰዓት በቃ ወየ አረጆን እኔ አማቂ ነበርኩ። በቃ ወየ ምናምን ሲሉኝ በቃ እሷም ትናደዳለች፣ እኛ እንጣላለን ምናምን። ከዛ የሆነ ሰዓት እኔ እንትን ምላቸው ቅንጥስ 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 እያሉ ሄዱ። ከዛ የሆነ ሰዓት ብቻዬን ቀረው ማለት ነው። እኔ move አድርገው ምናምን በብዬ ስቱቱ ምናምን ሄዶ ከዛ ስል እኔ ነኝ ያለው።
ከዛ ማመጣ አማንዬ መጣ ማለት ነው። የዛ ሰዓት ባነንኩ ማለት ነው። እሷ የምታስበኝ በምን ነው ታውቂያለሽ? ያ በቃ አሁን ጆኒ በቃ ታምር ምናምን ብትያት ማለት ነው እሷ እንዲህ ነው የምትልሽ። አልፈርድባትም፣ ምክንያቱም ያሳየዋት ያን ነገር ነው ማለት ነው። በቃ የድሮዬን ነገር ነው የምታውቀው። እሷ by the way 16 ሰዓት የምትሰራ ሴት ነበረች። እኔ ስተኝቼ ቁጭ ብዬ እጠብቃታለሁ። እንዳይደብረኝ ብላ ክላብ ይዛኝ ትሄዳለች። ከዛ ምናምን እንደዚህ አይነት ነበር። Hard worker ነበረች ማለት ነው። ከዛ ተገላብጠን እሷ ቦታ እሷ እኔ ቦታ ምናምን ቁጭ አልን ማለት ነው። እና አሁን እሷ የምታስበኝ ምንድን ነው ታውቂያለሽ? ጆኒ እዚህ ጋር ተአምር ይፈርጣል ብትያት አትሰማኝም። ለምን በይ ምትስለኝ እዛ ጋር የሰጠዋት ያ በቃ የሰጠዋት ነገር ስለሆነ ከዛ አሁን አየሁት በሆነ ነገር ብደክም ምን ብል በቃ የእሷን mind መቀየር አልችልም።
የኖረችውን ነው።
ያለሽ አማራጭ በቃ የሆነ ነገር ወይ ሲገባት ሊገባት ይችላል እንጂ አሁን ወይ በቃ ወደ እኔ ብትመጣ ወይ ብታዳምጥ የሆነ ነገር በቃ በእኔ level ብትሄድ መስማማት የምንችልበት ደረጃ ይመጣ ነበረ።
ግን እኔ
ግን ወጣሽም ወረርሽም ከላይ ካልተሰጠሽ ምንም፣ እሱ ካልፈቀደ እግዚአብሔር ምንም ባዶ ነው። በቃ እኔ ያንን አምኜ እኔ ሁለቴ ታስሬ ተመልሼ አብሬያት እንደዚህ ሆኜ አውቃለሁ። አብሬያት ማለት ነው።
አይ ነው አምልጠ የመጣው
አንዳንዱ እንዴት አንተ አሳስራ እንዴት ምናምን ይልሻል። ግን
አምልጠ የሄድከውስ?
እኮ እንደዛ ምናምን እንትን ሲሉሽ ማለት ነው። በቃ እንዴት እንደዚህ ያደርጋል እንደዚህ ምናምን ምናምን ይልሻል። ግን ከውስጥሽ ካልወጣ አንቺ በቃ እግዚአብሔር ካልፈቀደ ምንም አታመጪም። እኔ አንዳንዴ በቃ እንደዚህ ሰዎች ሲያወሩ እንዲህ እንዲህ እየሰማሁ በቃ ኧረ እንደ አንተ እንደዚህ አርጋ እንደዚህ ምናምን እንደዚህ ሆኖ እንደዚህ አርጋ ምናምን ሲሉ በቃ የሚሰማኝ ከሆነ በቃ ወይ እስከሚቆርጥለት ወይ እንደዚህ እስከሚል ምናምን ግን የመጨካከን ደረጃ እንዳይደርስ ነው ብዬ ማሰብ።
እግዚአብሔር አውጥቷቸዋል በነገሩ።
እኔ እና እሷ እንደዚህ የሆነ ነገር በቃ የመጨረሻ ደረጃ ተደረሰ። ግን ማለት ነው በንጋታው ስንገናኝ ምንም በቃ እንደተፈጠረ አናስበው።
እኔ ግን ጥያቄ አለኝ ጆን፣ አሁን እናንተ ጋር የብር ችግር የለም፣ ስራም ትሰራ ነበረ ምናምን ምናምን ነገር ምን ነበረ detail በቃ እንደዚህ እስከ እንደዚህ ድብድቡ ምን ነበረ?
እንትን
ቢላው ነው።
ፌሚኒስት ታውቂያለሽ?
እንደዛ ናት።
እንደዛ ነው በቃ። አሁን እኔ አሁን ላይ ማለት time ኡ አይደል እዛ አሁን ይኸው የምትታይበት ብዙ ነገር ነው። ግን አሁን ላይ እኔ አሁን ብለሽ ብትይ ፌሚኒስት ያው አሁን እሷ እኔን ይሄ መከባበሩ ምናምን ምናምን በቃ እንትን አላለችውም። በቃ እሷ እኔ ነኝ ምናምን የሚለው ነገር በቃ እንትን ብሏለች። ገባሽ? በቃ አሁን እሷ የምትጠይቂያት እኮ ሌላ ነገር እንደዚህ ሆኖ እንደዚህ ምናምን ምናምን ልትልሽ ትችላለች። ግን አሁን እኔ ደግሞ በራሴ የምወስደው አሁን ላይ ኦ እንደዚህ በቃ በዛ ሰዓት እኮ ቅድም እኮ ነግሬሻለሁ። እኔ ምንም ምንም አይመስለኝም። ኦ ዛሬ እንደዚህ አድርግ ምናምን ስባል ደስ ምን ይመስላል? እኔ አላውቀውም ነበር። በቃ አማንዬ ከተወለደ በኋላ በቃ life ሲገባኝ እንትን ነው። ግን አሁንም የሆነ ነገር እንደዚህ እናርግ ምናምን ምናምን በቃ አልተግባባን። በቃ ባልተግባብቶ ምናምን ነው መውሰድ የምትችይው እኔ ማስበው ማለት። ግን
ያ ከባድ ነው። ፍቅር አለ ብዬ ነው የምለው።
አዎ እንዴ በደንብ ፍቅር ነበረን በደንብ ማለት ነው።
አላለቀም።
እኔ አሁን እኮ እንደዚህ እንደምታያት እንዳመስልሽ አሁን እኮ ወልዳ ነው እግዚአብሔርን ሳገኛት እኮ ማለት ነው። እንዴት ሳለች በቃ ይሁን እንደዚህ እኔ አምቧ ጠርሙስ የለም እንደዚህ ምናምን እንደዛ በስመ አብ።
ኮካኮላ።
በጣም ቆንጆ ነበር።
ታስታውቃለች።
እግዚአብሔር ይስጥ፣ እግዚአብሔር ይስጥ አስወልድ እንደዚህ ያረከኝ ትላለች አንዳንዴ በጨዋታ ማለት ነው። እንዴ እንዲህ ሰው አይቷት ማለት እኔ ራሱ እንዲህ ስሟን ወደር የለሽ ነው፣ ወደር የለሽ ነው ስሟ ማለት ነው።
ነው የምትላት።
ስሟ no፣ ስሟ ራሱ ወደር የለሽ ነው።
Okay።
ማለት ከመንቀጥቀጥ የተነሳ በፎንቃ ታይት ሞደር ነበር ምላት። እኔ እግዚአብሔር
Too late ሆነብን እንጂ ይሄን ነገር መጀመሪያ ብናገኝ የሆነ ነገር አስታርቂያቸው ይሉኛል። It's too late.
አይ no፣ ውይ too late, too late። አሁን ቀብድ ይዛለች፣ ቀብድ ይዛለች እያሉ
Too late. Too late ነው የሚባለው።
አሁን እኮ የኔዋም እኮ አለች እያየችኝ እኮ ነው፣ ውጣ ትለኛለች።
ጓደኛ ይዛ ነው?
አዎ።
Serious?
ሙጫ በቃ አሪፍ ልጅ፣ እግዚአብሔር ይባርካል።
የት አሜሪካን ነው?
አይ ኢትዮጵያ፣ ኢትዮጵያ።
አይ።
አይ ማለት እንዳታጣኝ ጅጅጋ እንዳትለይ፣ አረፊ አክብሪ።
ጆን እኔ አሁን በእሷ በኩል ራሱ አየዋለሁ። አሁን ለምሳሌ እኔ
ለማ እንዲሁ እግዚአብሔር እናቷ ባርካታለች ሚካኤል።
ቆይ ቆይ፣ በሁለታችሁም በኩል ይሄ በተለይ አሁን እኔ በእሷ ቦታ ብሆን ኖሮ ማለት ነው አታስዋሸኝ፣ የሆነ ቦታ ሄጄ አዲስ ሰው አግብቼ አምጥቼ አላለማመድም። ያንተ ይበቃኛል።
ማናት?
ለምሳሌ አሁን እኔ በ ex ቦታ ብሆን ኖሮ አሁን እኔ ሳስበው አንተ በእሷ ላይ አንተን
By the way ምን መሰለሽ ጂጂ፣ life ይቀጥላል።
አይደለም ጆን፣ አልገባህም አባባል። አንተ እንደዚህ
No፣ እኔ አውቄ ነው፣ እኔ አውቄ ነው። እኔ ጓደኛ የለኝም። እኔ አውቄ ነው።
10 ዓመት በሙሉ ከአንተ ጋራ እንደዚህ ስትል ልክ አንተ ስትባንን ነገሮች ተበላሹ። ነገር ልክ አንተ አሁን ስትባንን በቃ አሁን ባነን ቤቴ ስትል ተለያያችሁ። ደግሜ ተመሳሳይ ነገር
ይሄ እኮ ምን መሰለሽ የኛ ይሄ እኮ አሁን እኔ አሁን እንደዚህ አሳምሬ እኔ ራሱ ዛሬ ታውቂያለሽ፣ እስከ ዛሬ እኮ አሁን እንዲህ ወሬ ራሱ አልችልበትም። ዛሬ እንዲህ ራሱ እንዲህ አድርጌ እንዳወራሁት እንጂ
ልመድ ልመድ ትችላለህ። ጊዜው ያንተ ነው። ልመድ። ለምን መሰለህ አውጣው።
እኮ እንደዚህ ስልሽ ኦ እኔ እንደዚህ ጥሩ ሆኜ ምናምን ምናምን እኮ ነው ምናምን አለ። እኔ አሁን ስለ እሷ እንደዚህ ያደረገች ምናምን እኮ የሚል ወሬ አላወራሁም።
እና ጥሩ ነገር የሌለ ወሬ እኮ ነው ያወራው።
እንዲህ ያደረገች ምናምን አላልኩም። ግን ልልሽ የፈለኩት ስለ ራሴ ነው። በቃ ማለት ራሴን ነው ጀጅ እያደረኩት ያለሁት።
አልክ እኮ እኔ ልክ እኔ ስባንን እኔ መለወጥ ስፈልግ ተለያየን።
የዛኔ አልገባኝም። እኔ አሁን በቃ ጀለስ ጠርቶኝ ማለት ነው hot ነው የሚለኝ በቃ የሆነ እንትን በቃ ሳክስፎን ምናምን ያለበት ቦታ ወይ ክለብ ምናምን እንዴ hot ነው ምናምን፣ እኔ ዲጄ ሰራ ነበር በዛ ሰዓት ማለት hot ነው ምናምን ሲሉኝ ውር እኔ አንድ ቀን ማለት ነው
ምንድን ነው hot ነው? የምኑ hot ምን ማለት?
Hot ነው ማለት በቃ ሞቅ ብሏል ማለት ሞቅ ብሏል እንዴ ጓደኞቼ ተሰብስበው ይደውሉልኝ ሞቅ ብሏል hot ነው በቃ ምናምን ምናምን ሲሉኝ
ምኑ ነው የምትሄዱበት ምናምን ላፍ ጀዲ።
ላፍ ኧረ የለ እኔ አልሰማም። አንድ ቀን እግዚአብሔር እንትን ቁልፍ ደብቃብኝ ማለት ነው የመኪናዬን ቁልፍ ሰብሬው ሂጄ ያውቃል ውስጥ ስላለኝ በአንዱ ማለት ነው። እና ይህ የምልሽ አልገባኝም በዛ ሰዓት ማለት ያን የዛ ጊዜ ማድረገው እኔ የእሷን እንትን ሳይሆን በቃ ጓደኞች እዛ ጋር hot ነው ይሄ ከአንድ ማለት ከዛ በፊት ያሳለፍሽው የለም እሷ አትሄድም ከምትለኝ እስለዋለሁ እዛ ጋር ቁጭ ብሎ ምናምን እየተባለ ነገር እሱ ነው የሚታየኝ እኔ። አሁን ላይ ደግሞ ብትይ ኡፍ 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 ለምን እንዲህ አይ እንትን አይለኝም ብቻዬን ሆኜ አይ ጫይ አይመቸኝም።
አታረግም። በፕሮግራም።
በቃ እንደ ከስንት አንድ ጊዜ የሆነ ነገር ያው አንዳንዴ ድክም ይልሻል ፈታ ምናምን ትያለሽ እንጂ ምንም እንትን አይልም። በቃ አሁን በቃ የሚታየኝ በቃ የሆነ የራሴን ነገር አርጌ እንደዚህ ምናምን ጨለ ይዤ ምናምን ነው እንጂ በሰልኩ እኮ አሁን።
Too late guys.
እንዴ 22 22 22 ዓመት ሆነኝ እኮ እንዴ።
ምኑ ነው 22 ዓመት?
22 ዓመት ሆነኝ።
ምኑ?
እድሜ እንዴ ምን
22 ነህ አንተ?
እ?
22 ዓመት ነህ?
እና?
Seriously?
ስንት ነኝ? ስንት እመስላለሁ? ኧረ I'm just kidding፣ አውቄ ነው እንዴ።
እንዴ!
22 ዓመት የሰባት
ልጆቹ ስንት ዓመታቸው ነው? ይሄ ግን አሁን የምታደርገው እንደ ትልቅ እህት ልንገርህ፣ ካሳ የሚባል ነገር አለ። ምክንያቱም ካሳ ማለት ማስደሰት፣ መክፈል ማለት እሷ ይህንን 10 ዓመት በሙሉ አንተን እንደዚህ ስታደርቃት አሁን ያንን ሁላ ሰርታለች።
ካሳ ምንድን ነው?
በአንተ ጭንቅላት ላይ፣ በአንተ ህይወት ላይ ልጅ ሰጥታሃለች፣ ሚስት ሆናለች፣ አሳርፈሃለች፣ ለውጣሃለች። በዚህም በዚህም ተለውጠሃል። አሁን አንተ የምታደርገው next step ከመሄድ በፊት መርቂኝ ነው የሚባለው አይደለ? እንደ እናት። አንተ ደግሞ ሚስት ያስቀየምኩሽ በጣም እርግጠኛ ነኝ አስቀይማል።
አይ።
የፍቅር ስል ቆይ አዳምጠኝ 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 አዳምጠኝ።
ይሄ ማስቀየሙ ምን ቆይ ቆይ።
አዳምጠኝ ጆን።
ቆይ ቆይ ቆይ።
አዳምጠኝ።
ቆይ ቆይ።
አዳምጠኝ አዳምጠኝ አዳምጠኝ። ውይ ያችን የመሰለች ሞዴል፣ አሁንም ሞዴል ናት። በነገራችን ላይ አራስ ተናግሯል። ኮካኮላ ብላል። አሁንም ኮካኮላ ናት። አየው፣ ህይወቷን ብቻ ሳይሆን ሰውነቷ ላይ አንተ አለ፣ ያንተ ልጆች አሉ። አሁን ለዛች ልጅ እንደ at least እንኳን ሰርግ እንኳን ብትደግስ የሰርጓን ወጪ መቻል አለብህ።
አንቺ ደግሞ ምንድን ታመሻል እንዴ?
አዳምጠኝ ጆን።
ምንድን
አልታመምኩም አልታመምኩም። እናንተ
ቆይ ጂጂ ይኸውልሽ ምን መሰለሽ፣ እሺ ላዳምጥ ነው ወይስ ምንድን ነው?
ውይ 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 ውይ
አሁን ስሜትሽን ነው የምታወሪኝ? የሰርጓን
አይደለም፣ መካስ አለባት ነው የምለው።
እንዴት?
መካስ፣ ካሳ።
ምኑን ምን ቆይ እኔን ነው እንጂ እንደውም መካስ ያለባት እኮ።
ራሷ አሁን አጥፍቻለሁ ብለህ
እኔ እኮ አጥፍቻለሁ እኮ፣ አሁን እኮ አጥፍቻለሁ ምናምን እኮ ምን መሰለሽ እንዴ፣ ክርስቶስም እኮ እግዚአብሔር የሚያደርጉትን አያውቁም እና ይቅር በላቸው ይላል እኮ። መጥፎ ሆኖ ነው። እኔ እኮ አሁን መጥፎ ሆኜ ነው ምናምን እሱ
መጥፎ ከሆነ አይደለም፣ መጥፎ ሆነ ሳይሆን ተፈጥሮ
ነው ፍርዱን ምን መሰለሽ ለአንድ ሰው በቃ ምንም አሁን እሷ መታ አሁን ነገ እንደዚህ ነገር ብትል ምናምን ኦ ምናምን እኔ እንትና ፍርዱ የሚወስደው እግዚአብሔር ነው። ለእኔና ለእሷ መሀል ላይ ያለውን ነገር ማለት ነው። ግን የሚያገናኘን አሁን እኔ ሰርግ ደግሼ ልደራት ጭራሽ
ነው ደግሰህ ባትድራትም አሁን እሱ እንኳን ባይሆን already ሌላ
ላዋጣ ለሰርጓ። ኧረ ጂጂ ቴክስ።
እሺ፣ እሱ ካልሆነ ደግሞ ለልጆች ቤት ግዛ፣ አለቀ።
እንዴ አንድ ለልጆቼ ምናምን አይደለም። አሁን እኔ እኮ ይኸውልሽ ስሚ፣ ለልጆቼ ምናምን አሁን እኮ የሆነ ዝም ብሎ mind ሽ ላይ የሚቀመጥ ነገር ነው።
አሳርፋት።
እኔ አሁን የራሴ life አለ። አሁን እሺ ቆይ አንድ ጥያቄ ልጠይቅሽ። የራሴ ህይወት አለኝ ልበልሽ፣ የሚቀጥል የሚመጣው life ኤ ማለት ነው። አሁን ለልጆቼ እናት ቤት ልገዛላት ነው ዋይ ሰርጓ ልደግስ ነው ብላት እሷ you think ምን እንደምትለኝ ታስቢዋለሽ?
ምን ትላለች?
እ?
ምን ትላለች?
ደግስላት ነው የምትለኝ። እንደዚህ የምትል ካለች በውስጥ ወይብኝ ለልጆቼ እናት ጥሩ ነገር
እኔ እልሃለሁ። አሁን ለምሳሌ የኔ boyfriend ex ኤ እንደዚህ እንደዚህ ነበረች፣ እንደዚህ እንደዚህ ጥሩ ሰው ናት እንዲህ ካለ እኔ ራሴ አዋጥተን ሰርጓን እንደግስላታለን።
አገናኝ።
እኔ እንደዛ አደርጋለሁ።
ለምን ለማራዊትና ለመራዊ አትደግሽላችሁ?
ላረግላቸው እኮ ነው። ይሰድበኛል እንጂ እኔ ችግር የለብኝም።
ተጂጂ።
ጆን፣ ልጆቼ እናትዬ ሙትን ችግር የለብኝም። ልጆቼ ችግር የለብኝም።
አሁን እሺ ያርግ። እኔ አሁን እሱ በውስጤ ወየ ልበለው የሆነ ወየ ትይዋለሽ።
እግዚአብሔር ምስክሬ ነው። ከፈለጉ ለእኔ እኔ ከፈለክ ድግስ ቆሜ ነው የምድረው። ምን አገባኝ? ምንም እኮ የሰውን ደስታ ነው። እኔ ደስታ ነው የምፈልገው። የኔንም ደስታ እንዲሰጠኝ የእሱንም ደስታ መስጠት ነው የምፈልገው።
አሁን ተይ ጂጂ ተይ፣ እንትኑ እንደው ሰርጉ ቀርቶ በእንደው በሰላም በተከባበራችሁ።
ስማ እኔ የልጆቼ እናቴን አባት እስከነ ሚስቱ እስከ ተወሰነ ጊዜ ቀጥ አድርጌ የማኖረው ነው የነበርኩ።
የልጆቼን
የልጆቼን አባት ማለት ነው። እስከነ ልጆቹ እስከነ ሚስቱ።
ኢትዮጵያን ያለው እሱ ችግር የለውም።
ያ። ለምንድን ነው the same?
No፣ እዚህና አሁን እዛ እኮ 20 ብር ብትልኪ እኮ 2000 ምናምን።
No፣ ስለ ብሩ ብዛት እና ጥረት አለም ሞራል ገብቷል።
No፣ አይ፣ no፣ ታረጊዋለሽ እኮ፣ እንትን እያልኩብሽ እኮ አይደለም፣ ግን ኢትዮጵያ ያለና እዚህ ያለ ምንም።
እኔ አሁንም ቢሆን እኔ እዚህ ለምሳሌ ባልሰደብ ባልገለመጥ እናንተን ባልል ጂጂ የሆነ ነገር ቢሉ እኔ ከነሱ ከተሻልኩኝና ካለኝ I swear እኔ ነገም ቢሆን የሚያገባ ከሆነ እኔ ብቻ ከሱ የምፈልገው ሰላም ነው። እኔ አሁን እንኳን አይሆንም፣ ተቆሳስለናል።
ቆይ አሁን የእናንተ አሁን እንትናችሁ ምንድን ነው ጸባችሁ፣ ችግራችሁ?
ማድረጉ ችግር የለብኝም። እኔ አሁን ስለ አንተ ነው
No፣ ምንድን ነው? ቆይ አይ መፍታ እንዴ የኔን ፈታሽ አይደል? የአንቺንም
የአንተን አልፈታውም። አሁን ትክሳታለህ።
የኔማ አይፈታም እኮ። የአንቺ ግን ይፈታል።
መኪና ገዝተህ ትሰጣታለህ።
ማንን?
አዲስ መኪና፣ new car ለማሜ።
No፣ ለእሷ እኮ አሁን እኮ ምን መሰለሽ ይኸውልሽ፣
የ10 ዓመቷን ትከፍላለህ።
እኮ ለልጆቿ ሰጧት ማለት እኮ ያው የእሷ ነው።
በቃ ታደርገዋለህ።
ለልጆቼ እሰጣቸዋለሁ እንዴ።
ሞራል ነው፣ ገባ? Promise።
No፣ አሁን እኮ ምን መሰለሽ፣ አሁን እዚህ ጋር አሁን እኮ እያየ ነው እና ለምን ታጣያታለሽ?
እኔ አያገባኝም።
አሁን
ታደርጋለህ ታደርጋለህ።
No፣ ደውለሽ ለምን ታጣያቸዋለሽ ነው። እኔ አሁን እንዲጣሉ አልፈልግም።
እነማንን?
ባልና ሚስት።
የትኞቹ?
ማሜና ባሏ እኮ እንዲህ
No, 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 no። ይሄ እኮ መጣላት እኮ አይደለም። ለምን የሚጣሉት? No።
ለምንድን ነው የሚገዛልሽ? እኔ አልገዛልሽም ቢላት?
አንተ የልጆቹ አባት ነህ፣ አጥፍተሃል፣ አድርቀሃታል። 10 ዓመት
እኮ አሁን የእሱ መኪና አልፈልግም ቢልስ?
በቃ ካላሉ ካሉ እሺ፣ ግን
ልመልሰው ካላለው ለምን እመልሰዋለሁ? ግን ደግሞ እኔ ልጁን እኮ ስለማውቀው ነው።
እንጠይቃቸዋለን።
አይፈልግም፣ የኔን መኪና አይፈልግም።
እንዴ፣ በደንብ ትተዋወቃላችሁ እንዴ?
በደንብ ነው።
ገና አልመጣም አይደል?
እንተዋወቃለን። አዎ።
Personal ትተዋወቃላችሁ?
No፣ personal ሳይሆን ዝም ብለን እንደዚህ አውቀዋለሁ ማለት አይቼዋለሁ።
አይታችኋል?
እንዴ post አድርገው አይቼዋለሁ እኮ።
እኔ አላየሁትም። እኔ ወሬ ነው የሰማሁት።
አላየሽው? በቃ እንዴ ለግላጋ እንዴ ብጥ ያለ።
አላውቅም። እንዳንተ ቆንጆ ነው።
No፣ እንደኔ ከሳ ያለ ሳይሆን ጥሩ ጋቢና ያለው።
ቆንጆ ነው።
አዎ አሪፍ ነው እንዴ በጣም።
አይ፣ ባህሪውስ እንዳንተ ነው?
አሪፍ ነው። አዎ፣ በጣም።
እንዳንተ ድጋሚ እንዳንተ?
No፣ ከኔ no፣ ባህሪው ቆንጆ ነው አይደል ያልሽኝ? ባህሪው አሪፍ ነው።
ባህሪው ጥሩ ነው። እንደኔ ስለ ይለኛል።
እኔ ግን አሁን ባህሪው ምናምን ስትይኝ እኔ ምን አብሬያቸው አልኖር፣ እኔ እንዳንቺ ነው የማየው። ከየት አምጥቼ እንዴ ከየት አምጥቼ ልወቀው? እኔ አሁን ስትጠይቂኝ እኔ ነገ ስለማገባት ነው መጠየቅ ያልሽ። ለምንድን ነው ማሳዝነው? እኔ
እኔ እንደዚህ መሆንን አላወቅኩም። አሁን ራሱ እየተረዳሁ ያለሁት።
እንዴ አሁን አንቺ ምን ማድረግ እንዳለብሽ ታውቂያለሽ? ይሄ ልጅ በቃ ይሄ እንትን ትግሉን የምታስቀጥለው የያዘውን ወኔ ታውቂያለሽ?
እሺ፣ ራስን ጠብቅ ማለት አሁን አንተ በቃ
በጣም ሰላም ነኝ። በጣም ሰላም ነኝ። በጣም ሰላም ነኝ። ኪዳነ ምሕረትን እዩ፣ ሰላም ነኝ። ስኬት በስኬት የሆነ ነገር በሆነ ነገር እንዲህ ስልሽ ይኸው እሷ ስለሄደች ምናምን አይደል። አንዳንድ ጊዜ የሆነ ቁጥር አድርጎ የሚይዝሽ ነገር የለም፣ እሱ ይፈታል። ቋጠሮ ማለት ነው።
ምንድን ነው ቁጥር አድርጎ የሚይዝ?
አሁን ዝም ብለሽ የሆነ ነገር ላይ አሁን ለምሳሌ ኬሚስትሪ በጣም ነው የምወደው ምናምን ብለሽ ግን ፊዚክስ ሲገባሽ የለም፣ ገባሽ? ምሳሌና አሁን የሆነ ሰው ከጠራሽ ችግር ነው። ኬሚስትሪ ነው የምወደው ምናምን ትይና ግን የሚገባሽ ፊዚክስ ነው።
ጂኦግራፊ።
በቃ አሁን የተመቸኝ ማለት እኔ በጣም በቃ ትዳሬ ምናምን ብዬ ግን አሁን ላይ
ምን ይባላል መሰል፣ አሁን አይደለም፣ you are fresh። አሁን አይደለም፣ ቸኩላችኋል። በነገራችን አሁን አይደለም። መቼ እንደሚገባ ታውቃለህ? አሁን እየገባ ነው፣ እየቆየ እየቆየ እየቆየ።
ምኑ ነው እየቆየ የሚገባኝ ምኑ ነው? እስኪ ንገሪኝ። ምኑ?
ቢጃማውና ሽቶ።
አይ በቃ ገብቶኝ እኮ ይኸውልህ፣ ይሄ እኮ ምን መሰለሽ እስከ ዛሬ እኮ አውርቼው እኮ አላውቅም አይደል? ገብቶኝ ወጥቶ ምናምን ግን የሆነ ነገር አሁን እኮ ምን መሰለሽ አንቺ እኮ አልገባሽም። እኔ እኮ አሁን ኬሚስትሪ ነው የማወራው።
ገብቶኛል። ገብቶኛል።
የሚመጣው ሰው በቃ ወደ እሷ life ያለው ሰው ማለት እንዲህ ምናምን እንትን አይደል፣ ዝም ብለህ keep ነው ያዝ።
እንዳትለቅ።
ጠንከር ነው። አዎ፣ ዝም ብሎ የሰው ወሬ ምናምን እንደዚህ ምናምን ምናምን አያስፈልግም። በቃ ጠንከር ነው።
የኔን አይነት ስህተት
ኬሚስትሪው ነው። አዎ በቃ ገባሽ?
ግን እኔ ቅድም ልልህ ስል አቋረጥከኝ።
እንደኛ እንትን
አንተ እዚህ ሀገር ነው ያው መጥተህ ትንሽ ብዙ አይተኸዋል አይደል? አሜሪካንን። ከኢትዮጵያ ለሚመጣ ሰው ግን አይከብደው?
No፣ ከኢትዮጵያ እኮ አይደለም፣ ከሌላ እንደ የሰለጠነ ሀገር ነው የሚኖረው።
ከኢትዮጵያ አይደለም እንዴ?
አይ፣ ከኢትዮጵያ አሁን ዝም ብሎ by the way እንደዛ አይነት ነው።
Okay፣ ውጭ
አሁን እንትኑ detail ኡ ምናምን ይቅርና አይ እንትን ነው ምናምን፣ ግን ከኢትዮጵያ ሆነ ከምን ሆነ ምን ሆነ እመቤቴ ከፈቀደች ምግብ በቃ ይሰምራል። ያው 10 አመት ወርደሽ 10 አመት ኖረሽ እኮ አይሆንም እኮ ምናምን ከእግዚአብሔር በቃ እኔ አሁን ማስበው ምንድን ነው ታውቂያለሽ? በቃ የሆነ ነገር በቃ ወደ አንቺ life የሚመጣው ነገር ከፈጣሪ ከሆነ ብቻ ነው በቃ እንጂ እኔ አሁን ስንቱን ሞክሬዋለሁ።
ያ ግን ከፈጣሪ ብቻ ሳይሆን እኛም እኮ ግራ የገባን ሆነን እኮ ነን ራሳችን የሰጠንን ነገር መንከባከብ አቅቶናል።
እኮ ልልሽ የምችለው የአንቺ ጥሩነት ይወስነዋል። ግን ደግሞ ያው ጸሎትሽ ምናምን ይሄማ ያው ግን ይኸው ከፈጣሪ የመጣ የተባረከ ነገር ምናምን ምናምን።
ጸሎት።
እኔ አንድ ነገር በቃ በህይወቴ ምን ደስ እንደሚለኝ ታውቂያለሽ? እንደው ይሄን ነገር እንደው የምትቀርጹ እስቺን ቅረጹልኝ። እንደው ይህ ሰንበት ትምህርት ቤት የሚማሩ የለም፣ ሰንበት ትምህርት ቤት እኔ በህይወቴ እንደዛ አይነት nice አይቼ አላውቅም።
Record።
ይህ ሰንበት ትምህርት ቤት ታውቂያለሽ? ይሄ ቤተክርስቲያን ሄደሽ እሑድ እሑድ ስትሄጂ እኔ ምን አይነት አሁን እንደዚህ ሴቶቹም ወንዶቹ ምን አይነት እንደ ሁላችንም እንዲሁ ኢትዮጵያዊ ነን። እኔ አሁን ሰንበት ትምህርት ቤት እሄድ ነበር ማለት ነው። እና ምንድነን ነው የምለው በቃ ያላቸው ትህትና፣ ሁሉም እኮ ባለትዳር ወይ ምናምን ምናምን ነው። እሑዷን ጠዋት መጥተው ቅዳሴ ተዘምሮ ከዛ መዝሙር ጥናት ምናምን ሆኖ ምናምን ከዛ ደግሞ ማታ ሰው ጥየቃ ምናምን ይሄዳል። እኔ ከዛ ነበርኩ ማግባት ነበር። እንዴት ያሉ የተባረኩ መሰሉሽ! ማርያምን ነው የምነግርሽ። ይሄ ሰንበት ትምህርት ቤት የሚማረው እንደው ዝም ብለሽ ሄደሽ ጎብኛቸው። የሆነ ሰው አሁን እዛ አለ አይደል ወይ ማርያም church ወይ ሚካኤል church ሄደሽ ሰንበት ትምህርት ቤት የሚማሩት ሰዎች እንዴት ትህትናቸው ልጅ፣ ማርያምን ነው የምነግርሽ። እግዚአብሔር ይባርክ። በቃ ቀኑ እሑድን።
ሀገር ቤት ሄደህ ታውቃለህ? ከመጣ
አዎ።
Okay። ለምን ደግሞ አሁን አትሄድም? ማለት አሁን ከተለያየ በኋላ ሄዳ
አልሄድኩም። አይ ልሄድ ነው።
ሀሳቡ አለ። ሂድ።
አሁን እንትን
ሂድና ደግሞ ጸበል እጠመቃለሁ ብለህ ቅመና እንደዛኛው ሂድና ቤተክርስቲያን ጸልይ፣ ተጠመቅ። ምክንያቱም እኛ ያለንበት ዓለም ትንሽ ችግር አለው። እረፍት ውሰድና አሁን next እንትን የሚል ተጠመቅ። አንዳንድ መቅረት ያለባቸውን ነገር ለመተው ሞክር። ከበፊቱ ነው ከእግዚአብሔር ጋር ተነጋግራ ጸበል ገብተህ ታጥበህ ቤተሰብን አግኝተህ ከዛ መንገድ በሙሉ ይቀናላል። ሀገር ቤት መሄድ
እኔ ሁሌ አለ እኮ ከእሱ ጋር እኮ ሁሌ talk እናደርጋለን። Talk ታውቂያለሽ? Talk ነው የምናደርገው። እኔ እኮ ምን መሰለሽ እንደዚህ ባወራው የሆነ ነገር እንትን የምትይው የለም በቃ የሆነ አሁን እዚህ ጋር የሆነ ሰው እንደዚህ ምናምን ምናምን ሲለኝ በቃ ከእሱ ጋር ነው። አሁን እንደዚህ ባለፈው መጥቼ ማለት ነው በቃ ዝም ብዬ ሰክሬ እንደዚህ ምናምን ምናምን አልኩና አዎ ከዛ የኔ አባት በቃ እንደ ይቅር በለኝ በቃ ሌላውን ለእያንዳንዱ አዎ በቃ ማለት እኔ እንትን ያልኩት ቆይ አንዴ እንትን ልበል፣ ቆይ ቻርጀር ሊያልቅብኝ ነው።
አዎ በቀደም ዕለት ትንሽ ልደት ነበር መሰል አይደል?
አንቺ በኢየሱስ።
ታሳዝናላችሁ እኮ መጀመሪያ ታናድዳላችሁ፣ በኋላ ታሳዝናላችሁ። አሁን ምን ምንድን ነው የሚደረገው? ያሳዝናል።
ማን ናቸው? ማን ናቸው እንዴ? አንቺ ደግሞ ተይ እንጂ ተይ እንጂ ተይ እንጂ ጂጂ፣ እኔ አላሳዝንም ሚካኤል።
ምን መሰለህ የሚያሳዝን የዋህነት ይታይብሃል። እንደዚህ
እኔ አሁን ሰላም ነኝ ሚካኤል፣ እኔ አላሳዝንም።
ምንድን ነው መልካችሁ አንድ አይነት ባህሪያችሁ አንድ አይነት እየሆነብኝ ነው። I swear አነጋገራችሁ።
አይ በቃ አንቺም ደግሞ ምን እንደሆነ ታውቂያለሽ፣ በቃ ፈት አንዳንዴ አሁን ማመን የሚባል ነገር አለ።
ነገር ልለቅ ነው። እሺ።
በአንቺ ወይ አሁን ወይ በአንቺ ወይ በሱ ሊሆን ይችላል የሆነ ነገር የተፈጠረው። እና የሆነ ነገር አሁን እኮ ነገርኩሽ እኮ፣ አሁን ሆዴ የሆነ ነገር karma ፈጥሮ ከሄደ
እኔ ልሄድ ነው። እኔ ችግር የለብኝም። እኔ አሁን ሀገር ልቀየር ነው።
No, no, no፣ አይ no፣ የሆነ ነገር በድሎ ከሄደ፣ መጥፎ አድርጎ ከሄደ ሰው የዘራውን ነው የሚያጭደው።
ያው ትክክል።
እኔ አሁን እኮ ምን መሰለሽ፣ by the way ማለት ነው፣ ከፈጣሪ ከሆነ እንትን የሚባለው ቶሎ አይደለም፣ ቀስ ብሎ በቃ ትደሰቻለሽ ምናምን፣ ቀስ ብሎ ፈጣሪ ባላሰብሽበት የሆነ ነገር ይከፍልሻል። ማለት ፈጣሪ የሚከፍልሽ ያስተምርሻል እንጂ እንትን አይልም።
ቆይ አሁን girlfriend ይዛል አይደል?
አይ አላስኩም፣ አይልኝ።
ጎበዝ፣ ተረጋጋ፣
ይፈለግ አዎ እኔ ገና ነኝ።
እንዳትቸኩል፣ ተረጋጋ። ውስጥ ያለውን ነገር እንዳልከው አውጥተህ ጎበዝ፣ እንዳትይዝ፣ enjoy አርግ።
አይ ገና
Just ሌላ
ገና ነው። አሁን ለእንትን
ትክክለኛው ማግኘት የምትችለው ቢያንስ
ለማሚ ነው ቅድሚያ ነው። By the way ማለት ነው። አንዳንዴ አሁን ዛሬ በጣም ጥሩ ነገር ነው ከአንቺ ጋር እየተጫወትን ያለውን እና በቃ ይሄ የእናት እንትን የሚለው ነገር የለም። አንድ ቀን እኔ እንትን ብዬ አላውቅም። ይሄ በቃ ያውቃል የሰፈርም ሰው ምናምን። በዚች አመት ውስጥ ግን እናቴ ዓለም ሆና ነው የምትኖረው።
ሂድ፣ በቃ መሄድ አለብህ።
እም?
ሂድ።
No፣ ምንም መሄድ አይጠበቅብኝም። ትመጣለች አሁን በቅርብ ጊዜ።
ልታምጣት ነው። አንተ ግን መሄድ አለብህ። ለምን እንደሆነ ታውቃለችው።
አይ አልሄድም አሁን።
እና ጥሩ ነው። No፣ እኔ በውስጥ እነግርሃለሁ። መሄድ አለብህ።
No, no፣ ልልሽ የፈለግኩት ምን ነው ታውቂያለሽ? በቃ የሆነ ሰዓት በቃ የሆነ ሰው ወይ ወንድምሽን ወይ የሆነ ጓደኛሽን ወይ ምናምንሽን ዝም ብለሽ እንትን ብለሽ የሆነ ነገር ላይ በቃ እንዲህ ዝም ብለሽ ትኩር ብለሽ ታይዋለሽ። አሁን ልክ አንቺ እኔ እንደምታይኝ ማለት ለምን እንደምታይኝ ማወራውን ነገር እኔ ደግሞ የሆነ ነገር እንደዚህ በቃ focus አድርጌ ወይ እናቴ ምናምን ዝም ብለሽ ወይ በወር 100 ብር ወይ ደግሞ በ6 ወር 150 ብር ልትልኪ ትችያለሽ። አሁን ደግሞ ጆንዬ የኔ አባት የት ነበርክ የት ጠፍተህብኝ ነው የምትልበት ጊዜ መጣ። ያን ያመጣው ማን ነው? እግዚአብሔር። አሁን ዓለም እውነት ነው። ከፈለግሽ ዝም ብለሽ በጉን እርድ አድርገሽ እርድ አድርገሽ ማለት ነው ጣይ ውላታለሁ።
ግራችሁ ወንዶች ቤት
አይ ሳክስ ነው አውቄ ነው ደግሞ አሁን ያ ልልሽ የፈለግኩት በቃ የእናቴን ደስታ በቃ አሁን እያየሁት ነው። በቃ እናቴ እንደዚህ የሆነ ነገር ስትደሰት አንቺ ማናት በጣም የሆነች ደስ የምትለኝ ልጅ እሷ በኢየሱስ ቅድም ጂጂ እግዚአብሔር የሆነች ልጅ ማለት ነው እንዲሁ ወዳት የነበረች ልጅ የምታደንቂው ሰው የለም እንዲሁ ዝም ብለሽ መታ ማለት ነው አስደነገጠች። እና አሁን የእሷ ስም መስሎኝ እኮ ነው።
የምትወዳት ሴት አለች።
የሆነ ዝም ብለሽ የሆነ ሳያወራው ምናምን በቃ እና አሁን እንደዚህ የሆነ by the way እኔ የምንለው የሆነ የሚሰዳደብ ሰው ካለ ቁጭ እንትን ይሄ
የምታደንቃት ማነው ስሟ? ሀዊና።
ቁጭ ኦ እንዴት
ሀዊና ናት።
እንዴት አልሽ? በምን አወቅሽ? እንዴት አወቅሽ? በማርያም በምን አወቅሽ? ጽፎልሽ ነው?
የሚያውቅ ሰው አለ የሚያውቅ እና ነግሮኛል።
እሺ አይ እሺ ካልሽ ችግር የለውም። ምንም እኮ እኔ ወይ ፎንቃ ምናምን አይደለም፣ ግን በጣም ነው ደስ የምትለኝ ምናምን በቃ የሆነ ነገር እንትን ስትሆን ቁጭ ብዬ አያታለሁ።
ለምን አታዋራትም ታዲያ?
ቅድም እኮ surprise አደረገችኝ እግዚአብሔር።
እዚህ መታ
እንትን አለችኛ በቃ ማለት የልብ ምናምን የሚሳመው እንደዚህ ስትሰጠኝ በቃ ለራሴ አስደነገጠኝ ማለት ነው። በጣም ደስ ትለኛለች።
አዋራት ታዲያ አዋራት።
እ? No ምን እኔ እኮ ይሄ ፎንቃ ምናምን እኮ አይደለም እኮ።
አይደለም በቃ የምደነግጥባት ፎንቃማ ፎንቃ አስቴር እኮ ብለዋለች። ፍቅር ቀስ እያለ ነው የሚመጣው ብላለች። በቃ ልብ ደነገጠ ማለት የሆነ ነገር አለ ማለት ነው። ስለዚህ አዋራት፣ ስልኳን ተቀበል፣ አውሩ።
አታሳፍሪኝ ማርያም። እንዲህ አሁን ቆይ፣ ኧረ ቆይ ቆይ አወራታለሁ። ግን አንቺ እንዲህ ቆይ እያየሽ ነበር ቅድም?
No, እኔ ስገባ
እና በምን አንድ እንትን አልሽ ታዲያ?
No፣ ገባው ተነሳውና ታጥቤ ምናምን እንትን ስል አየሁኝ። ከዛ
ታውቂያታለሽ ግን ልጅቷን?
No፣ ብቻ ስታወራ ነው ያየሁኝ። ብቻውን እያወራህ ነበረ እንደዚህ እንደዚህ እያለ ከሰው ጋር አልነበርክማ።
አዎ እኮ ግን ከኔ ነው እንደ ሰማሽው? ከኔ ነው እንደ ሰማሽው ነው ወይስ ጽፎልሽ ነው?
ቆንጆዬ ልጅ ናት። አሁን እዚህ ጋር ደግሞ ምን አሉ? እንዴት አባቷ ታምራለች አሉ። No፣ ሰው ነው። እኔ በውስጥ በኩል አሁን ስታወራ በውስጥ በኩል ስም አየሁኝ።
በቃ የሆነ ደስ የሚል ነገር ነው የምታወራው። ይህ እንደዚህ ምናምን እንትን አትልም ምናምን ይኸው ጥሩ ነገር።
የት ነው የምትኖረው?
ኢትዮጵያ ነው የምትኖረው።
አይ አንተ ከዛች ሀገር አትወጣም። እዚሁ የለመደችው።
No፣ እንትን ውይ ምስኪን ነች ማርያም። አሁን እኮ no የራሷ life ምናምን እኮ ይኖራታል ምናምን። ወይኔ
ምንም ችግር የለም። እናዋራታለን፣
ጂጂ አስለጠፍሽኝ ዛሬ።
እናዋራታለን።
ይለጥፏታል። ግን እግዚአብሔር እንዳለጥፏት። አይ የራሱ አንዳንድ ሰው እኮ ምን እንደው ታውቂያለሽ የራሱ life ምናምን ይኖረዋል ምናምን እና እኔ እኮ ደስ ትለኛለች ነው።
ካላት በቃ እንለቃለና፣ ካላት okay bye bye፣ ከሌላት ግን why not? ምንድን ነው የሚያስተኛህ እና ዝም የሚያስብል? ስልኳን እንቀበል፣ አዋራት፣ አውሩ፣ ታገኛታለህ። ጊዜው ያንተ ነው።
እንቀበል።
Time's yours። 40 እስከምትገባ ትጠብቅ። ገባ? አሁን ቀስ እያልክ የምትይዝበት ሳይሆን የምትመርጥበት፣ የምትተዋወቅበት፣ የራስን ሔዋን የምታገኝበት ሰዓት ነው። አሁን አንተ ቆንጆ ሰዓት ነው ያለው። እስከ እኔ እንዲያውም አንድ ዓመት፣ አሁን አንድ ዓመት ሆኗቸዋል አይደል? አለፋት አንድ ዓመት ከምናምን።
አንድ አመት አሁን።
ራስን እያዳመጥክ ነው። ራስን እየገነባህ ነው። ራስ መገንባት ማለት
እኔ የራሴ ሞዴል እየጀመርኩ ነው አሁን።
ከ mentally ም physically ም economically ም ራስን ትገነባና ከዛ ጥሩ ቦታ ላይ control ታደርጋለህ። እንደ በፊቱ ሳትሆን የምትመጣው ሴት የማሜን ቦታ መተካት አትችልም። አሁን እንደሚያወራው ከሆነ በጣም ያሰጋል። እንደሚያወራው ከሆነ በቃ ማሜና ማሜ ናት እሱ ውስጥ ያለችው እና
ኧረ ተይ እንደሱ አይደለም እንዴ አንቺ ደግሞ ምን እሺ።
ምን ነች? ምን ችግር አለው ጆዬ? ምንም እኮ ችግር የለውም።
አይ እንደሱ ምናምን አይደለም። እኔ እኮ ቅድም ነገርኩሽ እኮ እግዚአብሔር ከራሴ የምወደው ነገር ምንድን ነው? በቃ ለሚቀጥለው እንጂ ያ እኮ ይህ እንትን ነው እኮ ታሪክ እኮ።
ትዝታ ነው።
ያ በቃ ትዝታሽ ነው እንጂ።
ስለዚህ አሁን ምንድን ነው የምንፈልገው ጆዬ? እኛ የምንፈልገውን ከአንተ በቃ እች ልጅን ደንግጠህባታል፣ አናግራት። Seriously ማናገር አለበት።
ቆይ በ financially ምናምን ready ሆኜ ልጠብቃት አይሻልም? አንዳንዴ እኮ ስሚ እግዚአብሔር ይኸውልሽ አንዳንዴ በብዙ ነገር እንትን እኮ ማለት ከእንትንሽ ትማሪያለሽ። አሁን የሆነ ሰው ወደ life ኤ ሳመጣ በቃ ጠንከር ብለሽ ነገ እኔ ጋር የምትመጣ ሴት እንደዚህ የሆነ ነገር እንዲሆንኝ እንጂ እንትን አለኝ የማትልበት ማለት ጠንከር ብለሽ ማለት እንደዚህ በቃ መልእክት አስተላልፉላት አይሻልም? አንድ የሚወድሽ አለ፣ ዝም ብለሽ ጠንከር ብለሽ ቁጭ በይ፣ እሱ ጠንከር ብሎ እየሰራ ነው ብላችሁ
አስተላልፉ።
አይሻል? ከእሱ ይሻላል።
ግን ስለ status ሷ ታውቃለህ?
እኔ እኮ ነገርኩሽ እኮ ዝም ብለሽ scroll ስታረጊ የሆነ እንትን የምታያት የለችም? በቃ እንደዛ አያታለሁ። እና በቀደም ገብቼ በቀደም የሸቀልኩትን እንትን ሰጠኋት። እንደው
ምን gift ነው?
Gift ሰጠኋት። ስንት ነው እሱ? ስንት ሆነ መሰለሽ? 1000 coin ማለት ነው። ከዛ follow አደረገችኝ። Follow ተደራረገ ማርያም በቃ ከዛ ውጪ አውርቻትም አላውቅም። ከዛ follow አደረገችኝ። Follow ተደራረገን። ግን hi ምናምን እኔ እንትን እላለሁ፣ እፈራለሁ።
እንደዚህ ሰው ራሱ እንደዚህ እንትን ሲለኝ የሆነ ደፍሬ እንደዚህ እጄ ምናምን ልክ ስታወሪ ምናምን፣ ከዛ እንዴ ግን ከያዝኩ አለቅ ለ10 ለ20 ነው የሚሄደው። ከያዝኩ ያዝኩ ነው አለቅ።
ሴት ሴት
ይኸውን ንገራቸው። አሁንም እኔ እንትን ውስጥ ከገባሽ በቀላሉ መውጣት የለም።
እንግዲህ የምትመጫ ሴትዮ ራስሽ አናግሪ፣ ማናገር አይችልም ግን
የአንቺ የእንትን
በጣም ነገር የሚወዱ
ሄኖክ ድንቁ ይሉኛል ታውቂያለሽ?
ኧረ በኢየሱስ ስም ኧረ።
እንዴ ምን አድርጊ?
እንዴ 10 ዓመት ወልዶ ከብዶ አግብቶ አብሮ የምናውቃት ሴት ጋር የነበረ ልጅ እዛ ሄዱና ሌላውን ሄኖክ ድንቁ በሉ። እሱ እንኳን አይገባም እንደዚህ አይነት። እና ጆዬ ሀገር ቤት ሲሄድ አሪፍ ነው። ሀገር ቤት ብትሄድ ለአንተም ጥሩ ነው። Thank you.
No፣ አሁን አገር ቤት ለመሄድ ማለት ነው የሆነ no No፣ እኔ እኮ አገር ቤት ሄጄ እኮ አይቼዋለሁ እኮ ብዙ ማለት ነው።
Please በእናትህ። ለምን መሰለህ? መቼ? አሁን አሁን ነው የምልህ አሁን።
እኮ አሁን እሄዳለሁ ምናምን
ግን የዛኔ ሄድከውና አሁን አንድ አይደለም። አሁን ስትሄድ አሁን ራስን ያወክበት ሰዓት ነው። ያኔ ዝም ብሎ እንትን ነው የገለባ
አዎ፣ ወይ ወይ ነው።
አሁን ግን እዛ ስትሄድ ጆ ስትመጣ በረከት ይዘህ የምትመጣ፣ እመነኝ፣ ተለውጠህ ነው የምትመጣ። ሀገር ቤት ሄድ፣ ከ mother ጋር ተገናኝ፣ ጸበል ሄድ፣ ራስን አግኝተህ ካልመጣ ጂጂ ምን አለች ትለኛለህ።
አይ ኧረ እሱን አደርገዋለሁ። ቀጥታ ስሄድማ ሰሚነሽ ነው የሚሄደው። ሰሚነሽ።
አዎ፣ ሂድ።
አዎ፣ እግዚአብሔር እሄዳለሁ ማለት እንትን እላለሁ። ያው
የሆነ ደግሞ ጸበል ላይ የሆነ ቦታ አለ፣ በጣም የሚገርም ቦታ እና
ሰሚነሽ ኪዳነ ምሕረት ምናምን።
እንደዛ ነው የሚባለው። የሚገርም
አዎ፣ ሰሚነሽ በጣም ኩኬ የለሽ አለ ሰሚነሽ ቃጥላ ምናምን ቃጥላ ማርያም ምናምን እንደዚህ ምናምን በጣም አሪፍ አሪፍ ጸበል አለ።
በጦርነቱ ምክንያት የዛኔ አሁን ምናምን ችግር አለ እንጂ አይደለ? ወደዛ አካባቢ ነው።
No፣ አይ ምንም ጦርነት ምናምን ቢሆንም
ማለት የተረጋጋ እንትን አይደለም ቦታው መሰለኝ።
አዱ ነው እኔ አላውቀውም። እንደው ሲሉ ነው በቃ እንትን አንድ እንትና እነዚህ 9ኛው ሺህ እንትን የሚለው ልጅ አይተሽዋል? የእሱ ወንድም።
እኔ በወሬ ነው የሰማሁት።
90 እኮ አዎ፣ እሱ ሰሚነሽ ኪዳነ ምሕረት እንዲህ ሄጄው ኪዳነ ምሕረት እንደዚህ ያደረገችልኝ ምናምን ሲል መቼ ነው ወደ ደጅሽ ምናምን ብያለሁ በውስጤ ማለት ነው።
This year plan አድርግና ለ2 ሳምንት ቢሆን በቃ ለመሰለ አስቤ ያለው ምናምን ስትል አትሄድም። ይሄን ስትል ገባ ዝም ብለህ ሂድ፣ ግድ የለም ሂድ።
እኮ no፣ አይ መሄድ አይቀርም። አሁን ዝም ብሎ ነሐሴ
ዝም ብሎ አሁን እኮ የለም መሄድ አይቀርም። ዝም ብሎ ሰይጣን አለ የሚይዘን። እኔ
No ምን መሰለሽ፣ አሁን ዝም ብለሽ እኮ አትሄጂም እዚህ።
እሱን አታስብ፣ እሱን አታስብ።
እ No ማስተካከል ያለብኝ ብዙ ነገር አለ። አሁን እኮ ዝም ብለሽ ላጥ ብለሽ አትሄጂም። ዝም ብለሽ የሆነ የምታስተካከያቸው ነገሮች አሉ ምናምን ምናምን።
እግዚአብሔር ያስተካክሏል። አንተ ብቻ ቆረጥ ሂድ፣ ዝም ብለህ ሂድ።
እሄዳለሁ። I swear ቆይ አንዱ ያው መሸቀል አለብሽ። ዝም ብለሽ አሁን በባዶ አትሄጂም።
አያ እሱን እኮ ነው የምልህ። አሁን ብዙ ብር ይዘህ አታስበው። እሱ አንተ የምትሄደው ቤተክርስቲያን
No፣ አሁን ምን መሰለሽ የዛሬ 4 ዓመት ሄጄ ነበርና የዛሬ 4 ዓመት አሁን እኮ መሄድ እችላለሁ። አሁን ተነስቼ ዝም ብዬ ምናምን መሄድ እችላለሁ። ግን አሁን የዛሬ 4 ዓመት ስሄድ ማለት ነው።
ያ ግን ይሄ ሸቅለህ ብር ይዘህ ምናምን እሱን ተወው፣ እመነኝ፣ እሱን ተወው።
አይ ከዚህ በኋላ ሲሄድ እኮ መሰለሽ በቃ አሁን እኮ የሆነች አስቀምጬ ምናምን እላለሁ። አሁን ስሄድ ደግሞ እንዴ ማሚን ፏፈሽ ማድረግ አለ፣ ቤት መግዛት አለብኝ ብዙ ነገር።
አየህ፣ ይሄ ነው ችግሩ። ያልባረከውን ቤት ነው የምትገዛ ያለው።
እ?
ሂድና ና መጀመሪያ እረፍ። እሱ
አይ ቆይ፣ ግድ የለሽ የሚያደርግልኝ አሁን ስሄድ ምን መሰለሽ እንትን ብዬዋለሁ። Already ምን መሰለሽ ፕላን አድርጌዋለሁ። የሆነ እንትን
እንግዲህ ብር ሲያጠራቅም ብሩ የማይጠራቀምም።
No፣ አይ ተጠራቅሟል፣ ተጠራቅሞ ትንሽ ገብቶ
ሂድ አሁን this year ሂድ።
እኮ እሷም እንትን እያለች ነው እና ያለችኝ እንትን ነው ይሄ ነሐሴ ላይ New Year ሊገባ ምናምን የለም።
ማሚ? Okay፣ እስከዛ
አሸንዳ ታውቂያለሽ?
Yeah.
በቃ በዛ ጊዜ
Okay፣ ከ5 ወር አሁን okay ደርሷል።
ከ5 ወር በኋላ አሸንዳ ላይ ይዘኝ ትሄዳለህ ወደ ሀገሬ አይቼው አላውቅም ምናምን ስላለች።
ምስኪን yeah።
ምንም እንትን አይተው አታውቅም ሀገሩን። የወጣችው በ2 ወሯ ነው።
በልጅነት ህፃን ሆና።
በተወለደች በ2 ወሯ ነው። ከዛ በኋላ ሄዳ አታውቅም። እና ለእኔም ታሪኬ ነው፣ ለእሷም እንትኗ ነው።
ቤተሰብ አለ ግን እዛ?
አሉ። አሁን እንደ ወንድሞቹ አሉ። መሬት አለ። አሁን መሬት ይሰጣል ተብዬ okay ነው። ለዛ ነው እንትን እግዚአብሔር አይ እንትን አድርገህ ብትሄድ ደስ ይለኛል። ይህን ካረግኩ ለእኔ ደስ ይለኛል እንጂ አሁን ደስ ብሏት ነው እንትን ነው።
አሪፍ ነው።
አንድ በእንትን በህይወቴ እግዚአብሔር ከሰጠኝ ነገር እናቴ በህይወት እስካለች ደስ ይላታል። ከዚህ በኋላ ይላታል። በፊት ዝም ብለሽ 100 ብር በ2 ወር በ3 ወር ልክ ነበር። አሁን ደስ ካላት ለእኔ በቂ ነው። እግዚአብሔር ይመስገን ነው። እኔ አመሰግነዋለሁ። በቃ ለእኔ ስጠኝ በቃ
በህይወት መኖራቸው መትረፋቸው ስንቱ ቤተሰብ ነበር። እድለኛ
አይ ደስ ይበላት በቃ ምንም አልልም። በቃ ሌላ ምንም ቃልም እንደዚህ መወርወር ምንም አልችልም። ግን እግዚአብሔር በቃ ደስ ይበላት በቃ የሆነው አንዳንድ ጊዜ እኔ አሁን በቃ እዚህ ሀገር ሆኖ ምና አልረዳኝም እንደዚህ አላረገኝም ምናምን በቃ የሰው ልጅ ችግሩ ብዙ ነው። ጂጂ ማርያምን ነው የምነግርሽ። እኔ ማድረግ እያቻልኩ ግን አንዳንድ እጅን ይዘኛል። ይሁን እንደዚህ ሄደሽ መላኪያው ከዚህ እኮ 2 minute 5 minute ምናምን ይሆናል፣ ግን ይይዝሽና ግን ከጓደኛሽ ጋር ሄደሽ ደግሞ የሆነ ነገር saxophonist ምናምን ምናምን ስትገቢ ቀላል ነው። በህይወቷ እናቴ ደስ የሚለኝ ነገር ምንድን ነው ታውቂያለሽ? አንድ ቀን ገንዘብ ላክልኝ እንዲያርግልኝ አትልም። ማርያምን።
It's okay ጆኒ፣ it's okay, it's okay። በቃ
ግን አሁን ግን አለሟን ትቀጫለች።
አይ እግዚአብሔር
ዱባይ ይዣት ነው የሚሄደው። በቃ ዱባይ ይዣት ነው የሚሄደው።
እስቲ እግዚአብሔርን በል።
በቃ ያርግልኝ፣ በቃ የሀሳቤን ያርግልኝ እንጂ ከዚህ በኋላ የ girlfriend ክብርትስቴ ምናምን በቃ ቅድሚያ ለእናቴ ይዣት ሄጄ ከእናቴ ጋር ክለብ ሄጄ ቁጭ ብዬ አብሬ ምናምን መዝናናት ከፈቀደ ማለት
ያርግልህ። ክራት ምናምን ያርግልህ።
ደግሞ ያደርገዋል። አንድ ጠይቄ የከለከለኝ ስለሌለ።
የበለጠ የበለጠ ደግሞ አይ ነው እዛ ስትሄድ የበለጠ more ትረጋጋለህ ታደርጋለህ ብዬ ነው የማስበው።
እሺ አሁን የእኛን ጨርሰናል። ወደ አንቺ እንምጣ። እሺ አሁን
እኔ አሁን ልወጣ ነው።
እንዴ እንዴት የማይሆነው የማይሆነው ነው።
የምትፈልገው?
አይ ቆይ አይደለም፣ አይ ከቤቤ ቤቤሽ ጋር ቀድሞ ቤቤሽ ጋር ፍቱት በቃ እግዚአብሔር።
እኔ ፈትቻለሁ።
No አይ ለምንድን ነው እንደዚህ እኛ ረጅም የምንነዳው? ተው በቃ ይበቃል።
እንደ መደበር Netflix ሲሆን
እንዴ እኔ በጣም ነው ደስ የሚለኝ እኮ አሁን የሆነ ሰው ሲሰዳደብ እግዚአብሔርን አልዋሽሽም። አዋ ምክንያቱም በቃ እንደዚህ እየደበረኝ እንደዚህ ምናምን ልክ ስትሰዳደቡ አንዴ ወደ እሱ አንዴ ወደ አንቺ አንዴ ምሳሌ ነው የምነግርሽ። በቃ እንደዚህ ነው። ምን ይሄ እኮ እኔ እንደ ምሳሌ ነው እንጂ የምነግርሽ።
ግርማ ሞቱ።
አዎ ከዛ እሱ እንደዚህ እንደዚህ ሲሰዳደብ እሱ አንድ አይነት ስድድ ከደገመ ወደ አንቺ እንመጣለን። ከዛ አንቺ ደግሞ ላጥ ላጥ ስታደርጊ በቃ በዛ ነው እንጂ የምንነዳው በማን እንነዳለን? እንደዚህ እኮ ነው።
የ truck እንትን ሆኛለሁ።
እንዴ በቃ የ truck ን ተይው፣ በየቤቱ ራሱ ቁጭ ብሎ ባልና ሚስት ተቃቅፎ ነው የሚያዩት። በፊት ማለት ነው እኔና እሷ የሆነ ነገር ስንጣላ ማለት ነው
እኔ እንደማየው
እኔ አሁን የሆነ ቦታ ሲሄድ ማለት ነው
ጆዬ አንድ ነገር ልንገርህ። የመጨረሻ ጊዜ ጣላችሁ ጊዜ ማለት ነው Christmas ነበር እኛ ጋር እዚህ ጋር ጓደኞቼ መጥተው ነበር።
Yeah, Christmas።
የዛሬ አመት፣ ያለፈው አመት ነው አይደል? ያለፈው አመት ነው። እግዚአብሔር አምስት ነጭ ነበር እዚህ ቤት ውስጥ። የ wine ጠርሙስ እያወረድኩኝ በአጋጣሚ ሞባይሌን ይዤ ኮሪደር ላይ ስል ጥር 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 ይላል። ልጆቼ እንጆ በቃ አይጠጣም በቃ ጨርሱ ብዬ እኔ ያባረርኳቸው። እግዚአብሔር ምስክሬ ነው የምልህ።
ለማየት ብለሽ ነው።
እናንተን ለማየት።
አይ ነው።
እናንተ በቃ ወሬውን ለማዳመጥ ምን ተፈጠረ ምናምን በቃ ግን ጥሩ አልነበረም። አለቀስኩኝ እኔ ራሴ ይዛለታ እሷን እያየሁኝ ውስጤ እርብሽ በቃ እንትን
እንዴ አሁን አንቺ እኮ እኛ ስንገባ live ላይ ማለት ነው ያው በቃ ያው ዝም ብለን።